በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የቅዱስ ያሬድ ልጆች ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ተናግራችሁ የምትሰሙ አስታርቃችሁ የምታስማሙ አባቶችና እናቶች፣ ሰርታችሁ የምታለሙ ሩጣችሁ የምትቀድሙ ወጣቶች እህቶችና ወንድሞች፣ ንጽሐ ጠባይ ያላደፈባችሁ ሕፃናት ጭምር በሥላሴ ፍጹም ሰላም እንደምን አደራችሁ? ያደራችሁትን ብቻ ነው የምጠይቀው። ያደራችሁ እንደምን አደራችሁ? አሁን ያላደራችሁ ትመልሳላችሁ። ያላደራችሁ እንደምን አደራችሁ? ያደራችሁም ያላደራችሁም እንደምን አደራችሁ? ሳናድር ያሳደረን፣ ሳንሰነብት ያሰነበተን፣ ጠባያችን የማያቆይ ሲሆን በይቅር ባይነቱ ይቅር ብሎ በችሎታው ታግሶ ልጆቼ ብሎ እንደ ኃጢአታችን ሳይሆን በአባትነት ፍቅሩ ተመልክቶ ድቅድቁን ጨለማ አርቆ እኛ ከማናውቀው እሱ ከሚያውቀው መከራ ጠብቆ በአደባባዩ ያሰባሰበን አምላካችን ምንሰጠው ሌላ የለንምና ተመስገን እንለዋለን። ክብር ምስጋና ለስም አጠራሩ ይሁንልን። ሞት የሞተባት ድህነት የታወጀባት ክብረ ተዋህዶ እመ ተዋህዶ ያለሷ ቤተ ክርስቲያን አይታሰብምና ክርስቶስን ወልዳ ክርስቲያን ያሰኘችን፣ ክርስቶስን ወልዳ ይችን ቤተ ክርስቲያን በደሙ ዋጅቶ መስርቶ እንዲሰጠን ያደረገችን ምክንያት የሆነችን እሷ ናትና የሊቃውንቱ ያኩፋዳቸው ሙላት የውሻውን ጥርስ ያስታገሰችላቸው የምእመናንን ልቡና አራርታ ለዚህ ያበቃችን ንጽሕት ክብርት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ሌሎቹም ቅዱሳን ሁሉ ክብር ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ የማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ያለውን የትምህርታችን መነሻ እናደርገዋለን። በጥቂት መታመን የሚል ነው የሚሆነው። በስንት መታመን? በስንት መታመን? ኦ ገብር ኄር ወምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ በጎ አገልጋይ፣ ታማኝ አገልጋይ፣ በጥቂቱ ታምነሃልና በብዙ ሀብት ላይ ሾመሃለሁ። ወደ ጌታህ ደስታ በሰላም ያለምንም ከልካይ ግባ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 የትምህርታችን መነሻ በጥቂት መታመን የሚል ነው። እስኪ በሉ ሁላችሁ፣ ይህ ድምፅ የሚሰማችሁ በስንት መታመን? ወንዶች እስኪ በሉ በስንቱ? ደግሞ ሴቶች በሉ እስኪ አንድ ላይ በሉት እስኪ። ምዕመናን በጣም እንድትጠሩት የምንፈልገው በዚያው ለምዶባችሁ እንዲቀር ነው እንጂ የመስማት ሱስ ኖሮብን እንዳይመስላችሁ። እንድታጠኑት፣ በዚያውም ደግሞ የእግዚአብሔርን ቃል ስትናገሩ አንደኛ ሀሳባችሁ ይሰበሰባል፣ ሁለተኛ ይሄ አንደበታችን ይሟሻል በቃለ እግዚአብሔር። ምክንያቱም ስናማ፣ አንዳንዱ ደግሞ ያው ሲጠጣ ያደረ ሊኖር ይችላል። እናንተን ማለት ባይሆንም ማለት ነው። አሁን ብዙ ሰው በቃ የፈረሰ ግድግዳ መስሎ ነው ጧት ጧት አንዳንዱ የምታዩት። በቃ ከብርጭቆ ጋር ሲታገል ያደረ ወጣት ያው እናንተን እንዳልሆነ ይገባችኋል። ከዚህማ እንደዛ አይነቱ አይመጣም። ጠዋት ብድግ ብላችሁ ስታዩት የፈረሰ ግድግዳ የነቃ የነቃ ዝም ብሎ በደንብ ያልተመረገ ነው የሚመስል፣ አይኑን ሁሉ አበላሽቶ ምናምን። ምክንያቱም አደራውን ያልጠበቀ በጥቂቱ ያልታመነ ማለት ነው። እንመጣበታለን። መድኃኔዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው ካስተማራቸው ትምህርቶች ምሳሌ መስሎ ከሰጣቸው ትምህርቶች መካከል አንዱ ይህ ነው። ይህ ትምህርት በዋናነት የማይዳስሰው የሰው ልጅ የለም። ከላይ ካለው ንጉሥ ከታች እስካለው ጽኑስ፣ ከታች ካለው ጳጳስ ከታች እስካለው እስከ አጻዌ ኆኅት ድረስ፣ ከካህናት እስከ ምዕመናን፣ እስከ ሰንበት ትምህርት ቤት መዘምራን፣ ኦርቶዶክሳዊ ብቻ ሳይሆን ይህ ትምህርት እንዲያውም አግናጢዮስ የተባለ ሊቅ ምን ይላል? ይህንን ወንጌል ሲተረጉም ሰው የተባለውን ሁሉ ይመለከታል ይላል። ምን የተባለውን ሁሉ?
ሰው የተባለውን ሁሉ፣ ሃይማኖት ሌላ ነው፣ ሰው መሆን ሌላ ነው። ግን ሰው በመሆኑ ብቻ መታመን ያለበት ነገር አለ ማለት ነው። እና ሲጀምር ጸሐፊው ማቴዎስ ቁጥር 14 ጀምሮ እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። እንደ ነጋዴ ሰው ይላል። እንደምን ሰው? እንደ ነጋዴ ሰው በነጋዴ ተመስሎ ባሮቹንና አገልጋዮቹን ጠርቶ ለእያንዳንዳቸው በየመጠናቸው ገንዘብ ሰጣቸው ይላል። ከዚህ ውስጥ በጣም የሚገርመኝ ምዕመናን በየመጠናቸው የሚለው ነው። በየምናቸው? በየመጠናቸው። አሁን እኛ መጽሐፍ ቅዱስ ስናነብ እንዲሁ ዝም ብለን ስለምናነበንበው ነው እንጂ እያንዳንዱ የምመረምረው በጣም ነው የሚገርመኝ። እኔ ሁሌም በየመጠናቸው አለ። አንድ ኩንታል መሸከም የማይችል ሰው ከሆነ አንድ ኩንታል ተሸከም አይባልም። ሰው በልኩ ነው የሚሰጠው። በልኩ እግዚአብሔር ሲሰጥ ሁሉንም በልካችን ነው የሰጠን። አንዳንዶቻችን ፎቅ ስለሌለን ልናዝን እንችላለን። ፎቅ ላንተ እንደማይገባ አውቆ ነው እግዚአብሔር ያልሰጠ፣ ስለሚያልቅበት አይደለም። ጭቃ ጠፍጥፎ መስራት ለእግዚአብሔር ምኑ ነው? በመጠን ነው የሚሰጥ ሁሉን ነገር። እና ምን አለ? ነጋዴ ሰው በጣም ብዙ ገንዘብ ያለው ወጥተው ወርደው ነግደው አትርፈው እንዲያመጡ በየመጠናቸው፣ እንዲያውም እንደየአካባቢው አዋሳ አካባቢ ምን ቢነገድ ያዋጣል ማጥናት የነጋዴው ድርሻ ነው። አዲስ አበባ አካባቢ ቢነገድ ምን ያዋጣል? ወደዚህ አለፍ ሲባል ወደ ዲላ ምን ይመጣል? ኮንትሮባንድ የሚመጣባቸው ወደዛ ወደ ሀገረ ማርያም ሲሄድ ምን ያዋጣል? ማለትን መጠንን ይጠይቃል ማለት ነው። በየመጠናቸው አካባቢያቸውን ተመልክቶ አቅማቸውን አውቆ ጨምሬ ብሰጠው ያለ አግባብ ያበክናል፣ አሳንሸም ብሰጠው ብዙ መስራት እየተቻለ በጀት አነሰኝ ይላል። ስለዚህ እያንዳንዱ ባላቸው የእውቀት መጠን፣ የስራ ልምድ መጠን፣ ገንዘብን የመያዝ ልምድ መጠናቸውን አውቆ ሶስት አገልጋዮችን መርጦ ለሶስቱም እንደ መጠናቸው ሰጣቸው ይላል። እንደ ምናቸው ሰጣቸው? እንደ መጠናቸው። ይህ ጎበዝ ነጋዴ ነው። ሁሉን አዋቂ የሆነ ነጋዴ ነው። ሀብቱ ቢሰጡት የማያልቅ ነው። ተዝቆ የማያልቅ ነው። እንዲያውም ሲወጡ ሲወርዱ ከስረው እንኳን ቢመለሱ እንደዚህ ሁነን እኮ እንዲሁ ሌባ ወሰደብን ካሉ ትክክለኛ ከሆኑ በሉ የጠፋው ይጥፋ ግድ የለም ብሎ ሌላ መጨመር የሚችል ባለጸጋ ነው። ይሄ ባለጸጋ እንዴ የሰጠውህንማ ቤትህን ሽጠህም ቢሆን ታመጣለህ እንጂ አልለቅህም ብሎ የሚያስጨንቅ ባለጸጋ ወይም ነጋዴ አይደለም። በዚህ መጽሐፍ ቅዱስ ላይ የምንመለከተው ታዲያ በየመጠናቸው ሰጣቸው ይላል። ቦ ለዘወሀቦ ሐመስተ መክሊተ፣ አምስት ገንዘብ የሰጠው አለ አለ። ስንት ገንዘብ? በደንብ ስሙኝ። የማታውቁትን ታሪክ አልነግራችሁም። ትናንት እንደነገርኋችሁ የትናንቱ ቅዳሴ አሐዱ ነው፣ ዛሬም አሐዱ ነው፣ ነገም አሐዱ ነው። አይሰለችም። ምን ስለሆነ ብለናል? የእግዚአብሔር ቃል ስለሆነ። ይህን ታሪክ ታውቁታላችሁ። በተደጋጋሚ የሚሰበክ የሚሰማ ነው። ግን ሰው ትናንት የመጣው ዛሬ ላይመጣ ይችላል። ዛሬ የመጣው ደግሞ ሌላ ጊዜ ደግሞ ላይገኝ ይችላል። አዲስ ትውልድ፣ አይምሯችንም አዲስ ነው። ሁልጊዜ አዳዲስ ነገር በእግዚአብሔር ቃል ውስጥ ሁልጊዜ አዳዲስ ነገር እንሰማለንና ለአንዱ አምስት የሰጠው አለ አለ። አምስት የሰጠው ሰው አምስቱን ማትረፍ እንደሚችል ያውቃል ማለት ነው። ደግሞ ለአንዱ ደግሞ ሁለት የሰጠው አለ አለ። ልብ በሉ፣ ሶስቱን አሰልፎ ነው የሰጣቸው። አሁን እኛ ብንሆን እንዲያው እግዚአብሔር ረድቶኝ እኔ ሀብታም ብሆን ማለት ነው፣ ሶስት ወጣት እዚህ ጋር አሰልፌ ለአንዱ አምስት በላንተ እንካ፣ ለአንዱ ደግሞ ሁለት ሰጠው አለ፣ ለአንዱ አንድ ሰጠው ይላል። ለአንዱ ሁለት ብሰጥ ለአንዱ ደግሞ አንድ ብሰጥ ምንድነው የሚሰማችሁ? አምስት የሰጠውን አሃ እገሌ ነግሮለት ነው ማለት ነው። ሰው በሰው ሆዶ ነው አያችሁ አምስት ያሸከመው አይደለም እንለው። ሁለት የሰጠውንም ደግሞ ያው እሱም ትንሽ ትውውቅ አላቸው መሰለ ይላል። አንድ ብሰጥሳ ደግሞ ለአንዱ 100,000፣ ለአንድ 100,000 ብሰጠው ደግሞ ምንድነው የሚባለው? ሰው የሌለውም አያችሁ ሳይሰጠው ቢቀር ይሻላል እኮ እንላለን። እውነት ነው። ሰው እኔ ስሰጥ ወይ እናንተም ስትሰጡ በእንደዚህ አይነት ነው የምንሰጠው። እግዚአብሔር የሚሰጠው ግን ከዚህ ወጣ ይላል።
ይህኛው ባለጸጋ ግን ሰው ስጥልኝ እባክህ ለገሌ ጨምረህ ስጠው ብሎ ነግሮት አይደለም። ቅድም እንዳልኋችሁ ምኑን አውቆ፣ ምናቸውን አውቆ፣ መጠናቸውን አውቆ ለእያንዳንዱ ሰጣቸዋል። ለሶስቱም ሰጠ። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠ። የሚገርመው ሁለቱ ደስ ብሏቸው ሄዱ። የተሰጣቸው አደራ ነው። በዚህ ወጥታችሁ ወርዳችሁ ብሉ የሚል ትእዛዝ አልተሰጣቸውም። ብሉበት ቢሆን ጥሩ ነበረ። ባለጸጋው ግን ሲያዝዝ ነግዳችሁ አምጡልኝ ነው ያለ። ልብ በሉ። ነግዳችሁ ራሳችሁ ተጠቀሙበት አይደለም ያለ። ሁለትና አምስት የተሰጡት ደስ ብሏቸው በቃ አንተ ካዘዝኸንማ ወጥተን ወርደን ነግደን እናመጣልሃለን አሉ። አንድ የተሰጠው ግን እሰይ በእኔ ላይ ሸክም አላበዛብኝም ማለት ሲገባው የለም ይችን አንድ ብርማ ወስጄ ቀብሬ ላስቀምጣት እንጂ ቀማኛ ቢቀማኝ ሽፍታ ቢወስድብኝ ይህ ሰውዬ ክፉ ነው፣ ያለ አንድ ነገር አይደለም። እኔንም አንዷን አሳልፎ ሌሎቹ ምናልባትም ዘመድ ይኖራቸዋል፣ ቢከስሩም ይከፍልላቸው ዘመድ ይኖራል። እኔ ግን ዘመድ የለኝም ማለት። ስለዚህ ምን ላድርግ? ይችን ቀብሬ ማስቀመጥ አለብኝ አለና ከእናንዲቱ ወስዶ ጉድጓድ ቆፍሮ አርቆ ይላል። እንዲያውም ሊቁ ሲተረጉም ሲቀብራት አርቆ ቆፍሮ ነው ይላል። ምን ብሎ ቆፍሮ? አርቆ፣ በቀላሉ እንዳትገኝ ትልቅ ጉድጓድ ቆፍሮ እና አንዷም ቀበራታል። ሶስት አይነት ሰዎች አሉ ማለት ነው። ባለ አምስት፣ ባለ ሁለትና ባለ ስንት? ስንት ገንዘብ አውጥቷል ይሄ ሰው ማለት ነው? ነጋዴው በድምሩ ንገሩኝ እ ስንት? ስምንት። በደንብ እንድትይዙ ምስጢር ስላለው ነው። ስምንት ገንዘብ አውጥቷል። ከስምንቱ ግን አምስቱን ለአንዱ ነው የሰጠ፣ ጨመር ላለው። በእድሜ አይደለም፣ በእውቀቱ ብዛት አይደለም፣ ወይም ባለው ሀብት አይደለም። ይህ ሰው፣ ይህ ነጋዴ አምስት የሰጠው ሰው መጠኑን ስለሚያውቀው ነው። ሁለት የሰጠው መጠኑን ስለሚያውቀው ነው። አንድ የሰጠው መጠኑን ስለሚያውቀው ነው። ከዚያ በኋላ ነጋዴዎችም ሁለቱ ደስ ብሏቸው ሄዱ። አንድ ያገኘው እያዘነ ሄደ። እያዘነ ሄደ። ለምን አሳነሰኝ አይደለም፣ ሰነፍ ስለሆነ ነው። ምን ስለሆነ ነው? እኔ ምን እንደምል ታውቃላችሁ? ይሄ አንድ የተቀበለውን ሰው እንዲያው ይህ ባለጸጋ ጠንቃቃ አዋቂ ባይሆን ኖሮ ጨምሮ ቢሰጠው ኖሮ ብዙ ገንዘብ ያከስረው ነበር ማለት ነው። አያችሁ፣ ያችን ወስዶ ቀበረ። በአመቱ ወይም ጊዜው ሲደርስ ያ ባለጸጋ ገንዘቡን እንዲያመጡለት ወይም የሰጣቸውን እንዲመልሱ ያተረፉትንም እንዲነግሩት ሁሉንም ጠራቸው ይላል። ሶስቱንም ጠራቸው። ሶስቱንም ጠራና የመጀመሪያው አምስት የተቀበለው ቀረብ አለ። የታለ ገንዘቤ አለ። እየሰማችሁ ነው? እንደምን አደራችሁ? አምስት የተቀበለው ቀረብ አለና ወቀርበ ዘሐምሰ መካልየ ነሳ፣ እነሆ አምስት ገንዘብ የተቀበለው ቀርቦ ወአምጽአ ካልእተ ሐምሰ መካልየ፣ ሌላ አምስት መክሊት አመጣና ጌቶች አለ፣ አምስት ሰጠው የነበረ አለ። አዎ አለ። ይሄው ወጥቼ ወርጄ በእውነት የሶም ይውህና ተጨምሮበት 10 አድርጌዋለሁ። ስንት አቀረበ? ስንት አቀረበ? ይገርማል። አሁን ይሄ አይጨበጨብለትም? አያሸልመውም? ንገሩኝ ነው። አጨብጭቦ አላልሁም። አያሸልመውም ወይ? ምን መሸለም አለበት? ይሄ አሁን ምንድነው የሚሸልመው ይሄ ሰው? አሁን ወጥቶ ወርዶ ይሄው 10 አድርጌ አምጥቻለሁ ሲለው ምን እንደሚል ታውቃላችሁ? ይህ ባለጸጋ አንተማ እንዲህ አይነት ታታሪ ከሆንማ እንደገና 10ሩን ደግሞ ብተውልህ ሌላ 20 ስለምታደርገው ለራስህ ይሁን ነው ያለው። ለማን ይሁን? ሽልማቱ ይሄ ነው። በቃ ለራስህ ይሁን፣ ደስ ይበልህ አለው። 10 አድርጋቸዋል አምስቱን። አዎ፣ ስለዚህ ለራስህ ነው። ደስ አለው፣ ፊቱን ፈካ። ሽልማቱ በገንዘብ እንዳትቆጥሩት። ምንድን ነው ሽልማቱ ካላችሁኝ፣ የመጀመሪያው ሽልማቱ መልካም ስም ነው። ምንድን ነው የተሸለመው? መልካም ስም ነው የተሸለመው። ምን ሚል? ኦ ገብር ኄር ወምእመን አለ። አንተ ቸር አገልጋይ። ከዚህ የበለጠ ምን ስም አለ? ከዚህ የበለጠ ምን ሽልማት አለ? ገንዘብ ያልቃል፣ ቤት ይፈርሳል፣ በአንድም በሌላ ነገር ይታጣል። ትልቁ ሽልማት ከመልካም ሽቱ ምን መልካም ስም ምን የሚለው ኄር። በነገራችን ላይ ኄር ብዙ ጊዜ ለፈጣሪ ተሰጥቶ የሚነገር ቃል ነው። ኄር ቸርነት ተብሎ የሚነገርለት። ስለዚህ ራሱን ሸለመው ማለት ነው። ተመልከቱ፣ ሲሸልመው ገብርኄር በጎ አገልጋይ፣ ቸር አገልጋይ ማለት ቸርነት ብዙ ጊዜ ለሥላሴ ለኢየሱስ ክርስቶስ ተሰጥቶ የሚነገር ነው። ግን ምን ማለት ነው? ሸለመው ስንል ራሱን ሸለመው ማለት ነው። ማንን ሸለመው? ማንን ሸለመው? ምን ሚለውን? ምን ሚለውን? ኄር ወይም ቸር። ቸር ደግሞ የማን ስም ነው? የእግዚአብሔር ስም ነው። እግዚአብሔር ምንን ሸለመው? ራሱን። በሉኛ፣ ምንን ሸለመው? ራሱን። ራስን ከመሸለም የፈለገው ያህል ድርጅት ያላቸው ሰዎች ደማችን ጠብ እስኪል ድረስ ብንሰራላቸው ሊሸልሙን የሚችሉ በጣም አቤት እገሌ የዋህነቱ ከተባለ ሁለት ቤት ቢኖራቸው አንተማ ወጥተህ ወርደህ ሰርተሃል ብለው አንዱን ቤት ሊሸልሙን ይችላሉ። በጣምም ደግሞ ምን አገባኝ እንዲያው እስኪ ታሪክ ልስራ፣ በዓለም ድንቃ ድንቅ መዝገብ ልመዝገብ ካሉ የራሳቸውን ቤት ሊሸልሙ ይችላሉ። ይገኛል ግን እንደዚህ አይነት ሰው? የፈለገው ቢሆን ግን ስመ ንብረቱን ስሙን አዙሮ በእኔ ስም ተጠራ የሚል ግን የለም። አለ? አለ ወይ? በፍጹም የለም። ይሄኛው ነጋዴ ግን ብዙ ገንዘብ መስጠት የሚችለው ነጋዴ ምኑን ሸለመው አልኳችሁ? ኧረ ንገሩኝ። ስሙን በሉ እንጂ፣ ስሙን፣ የራሱን ስም ገብርኄር አለው። በቃ ይሄ የክርስቶስ ስም እኮ ነው። የእግዚአብሔር ስም እኮ ነው። ቸር ማለት እኮ እሱ ነው። ቸር ጠባቂ እኔ ነኝ አይደለም የሚለው በዮሐንስ ወንጌል ምዕራፍ 10 ላይ? አዎ። አነ ውእቱ ኖላዊ ኄር ዘይሜጡ ነፍሶ ቤዛ አባግዒሁ፣ ለበጎቹ ራሱን የሚሰጥ፣ እስከ ሞት ድረስ ራሱን የሚሰጥ ቸር ጠባቂ እኔ ነኝ። ቸር የሚለው ለሱ ነው። ግን ምን ብሎ ሸለመው? ቸር አለው። አንደኛው ሽልማት ነው ያገኘ። ቀጠለና ቸር አገልጋይ ካለ በኋላ ቸር አገልጋይ ከሆን እኔ ስሜን ከሸለምሁህ የእሱን ስም የያዘ ደግሞ መኖሪያው የት ነው ካላችሁ የደስታ ቦታ ነው የሚኖረው። የት ነው የሚኖረው? ከደስታ ቦታ ነው። ዘበውሑድ ምእመነ ኮንከ ኦ ገብርኄር፣ በጥቂቱ ታምነሃል። ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ ስለዚህ በብዙ ላይ ሾመሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ። ይሄ ከሆነ ደግሞ ወደ ጌታ ደስታ ግባ። ወዴት ግባ? በጥቂቱ። መንስኤው ምንድን ነው? በጥቂት መታመን ነው። በቃ በጥቂቱ ሲታመን ምን አገኘ? የመጀመሪያው የባለጸጋውን ስም ወረሰ። ስንታመንለት አያችሁ። ቀጠለ። ከዚያ ምንን አገኘ? በብዙ ላይ ተሾመ። ሁለተኛው ሶስት ስልጣን ነው ያገኘው ይህ ሰው። አምስት አትርፎ መጥቶ ሶስት ነገር ተሸልሟል። የመጀመሪያው የባለጸጋውን ስም ተሸለመ። ሁለተኛው በሌላ ሀብት ላይ ተሾመ። ሶስተኛው ወደ ደስታ ቦታ ግባ ተባለ። ቦታንም ወረሰ ማለት ነው። ሶስት ነገር አለ። መንስኤው ምንድን ነው ካላችሁ፣ በምን መታመን? በጥቂት መታመን። ሁለተኛው መጣ። አንተስ አለው፣ ይኸው ሁለት ሰጠህ የነበረ፣ ወመጽአ ዘክልኤተ መክሊተ ነሥአ፣ ሁለት መክሊት ወይም ደግሞ 200,000 ብር በሉት እናንተ በሚመቻችሁ። የተበደረ ሰው መጣ የተቀበለ። ያም ወይቤ እግዚኦ አኮሁ ክልኤተ መካልየ ወሀብከኒ፣ እነሆ ሁለት ገንዘብ ሁለት መክሊት ሰጠህ የነበረ አለ። ወናሁ ካልአተ ክልኤተ መካልየ ረባሕኩ፣ እነሆ ሌላ ሁለት መክሊት አትርፌ ስንት አደረግሁት? ስንት አደረግሁት? አሁን ይሄ መሸለም የለበትም? የለበትም አይደል? ክፉዎች የለበትም። ለምን? ለምን? የተሰጠውን በአግባቡ ምን ብሏል? ተጠቅሟል፣ አትርፏል። ስንት ነው የተሰጠው? ስንት አድርጎታል? ስለዚህ መሸለም አለበት። በተሰጠው ልክ ነዋ። አሁን ይሄኛው ሰው ምንን ያሳያል መሰላችሁ? አምስት ቢሰጥ ኖሮ ስንት ማድረግ ይችላል? 10 ማድረግ ይችላል። 10 ቢሰጠው ስንት ማድረግ ይችላል? ማድረግ ይችላል። በትንሹ ታየ። ይኸው አራት አድርጌዋለሁ አለ። የሚገርመው የመጠኑ ጉዳይ አሁን ስናስበው አምስት አትርፎ የመጣውና ሁለት አትርፎ የመጣው እኩል ነው መሸለም ያለባቸው ወይስ የትኛው መብለጥ አለበት? በእናንተ ሂሳብ እ?
አይ ህፃናት እንዲህ እናንተ ነገር እስኪ ከእናንተ መካከል ትዳር የከበደው ማን ነው ቢባል እኔ ነው የሚሉ እኮ ህፃናት ምኑንም ሳያውቁት በቃ እኩል ነው አሉ። ግን ጎበዞች ናቸው። እኩል ነው አይደል መሸለም ያለባቸው? ለምን አንዱ አምስት ነው ያተረፈ፣ አንዱ ሁለት ነው ያተረፈ። ለምንድን ነው እኩል የሚሸለሙት? በያዙት ልክ ነው ያተረፉ። መልሱ እሱ ነው። ምክንያቱም ሁለት ያተረፈው ስንት ስለተሰጠ ነው? ሁለት። አምስት ያተረፈው ስንት ስለወሰደ ነው? አምስት። ስለዚህ በመጠናቸው ነው ያለ መጽሐፍ ቅዱስ ራሱ። ስለዚህ ሁለት አራት አድርጌዋለሁ አለ። ሽልማቱ አልተለያየም። እኩል ሽልማት ነው ያገኙት። በዚያኛው አምስት ባተረፈው ልክ ኦ ገብርኄር ነው ይሄኛው ቸር በጎ አገልጋይ ዘበውሁድ ምእመነ ኮንከ ነው ያለው። ይሄን በጥቂቱ ታምነሃል፣ ዲበ ብዙኅ እሠይመከ በብዙ ሾምሃለሁ አለና የመጨረሻ ለጆሮ የሚመጥነውና የሚጣፍጠውን ቃል ባእ ውስተ ፍሥሓሁ ለእግዚእከ ወደ ጌታ ደስታ ግባ አለ። ደስ ብሎት አራቱን ተሸክሞ፣ ያውም እኮ የራሱ ነው ያን ተሸክሞ ደስ እያለው ሶስት ነገር ተሸልሞ ቸር የሚለውን ተሸልሟል። ሁለተኛውም ከዛ ሲቀጥል ደግሞ ምን አለ? በብዙ ለመሾም ታጭቷል፣ ደስ አለው። ከዛ ቀጥሎ ደግሞ ወደ ጌታው ደስታ ቦታ ሁሉ አገኘ። ስመ ንብረት አዞረ ማለት ነው። ወደ ጌታ ደስታ ግባ። ይሄንን ያዘ። ያኛው ሶስተኛው መጣ። አንገቱን እንዲህ ቅልስ ቅልስ እያደረገ ዝም ብሎ ተብቶ መጣ። ይገርማችኋል። ቆፍሮ ቆፍሮ ያንን ሲቆፍር የዋለበት እጁ ሁሉ ጭቃ የሆነ ይመስለኛል። እንዲሁም ይገርማችኋል። ለምን አርቆ ነው የቆፈረው። ስለዚህ ሲቆፍር ውሎ እጁንም ሳይታጠብ ያችን አንዷን ገንዘብ ይዞ እያቦነነ አቧራውን መጣ ማለት ነው። የታለ ያንተውስ አለው። በምን እንደጀመረ ታውቃላችሁ? በስድብ። የተረገመ አፍ ስራውን በስድብ ጀመረው። እንዲህ ይላል ቁጥር 24 ላይ ወመጽአ ዘአሐተኒ መክሊተ ነሥአ፣ አንድ ገንዘብ እየተቀበለው መጣና ይላል እግዚኦ አአምረከ ከመ ድሩክ ብእሲ አንተ፣ አንተ ጨካኝ እንደሆነ አውቃለሁ አላያችሁ? ሁለት ነገር ልብ በሉ። አንደኛ በስድብ ጀመረ፣ ሁለተኛ የማያውቀውን ቀባጠረ። ጨካኝ እንደሆነ አውቃለሁ። አሁን አንዳንድ ሰው ዝም ብላችሁ የምታነሱት ስሙን የለም እገሌ ሲባል አይ እሱ እኮ አይረባም ጨካኝ ነው። ዝም ብላችሁ አንድ ቀን እንኳን የሆነ ነገር ሳትጠይቁት እንዲህ ነው እኮ የኛ አንደበት። ክፉ ትሆን በጎ ትሆን ሳይታወቅ ይሄ አንድ ገንዘብ አርቆ የቀበረው ሰውዬ መጥቶ በምን ጀመረው ነገሩን? በስድብ በስድብ። ከዛ ደግሞ ውሸት ቀላቀለበት። ውሸት ጨካኝ አለ። ጨካኝ እንደሆነ አውቃለሁ አለ። ተአርር እምኀበ ኢዘራእከ፣ ካልዘራህበት የምትለቅም አረመኔ መሆንህን አውቃለሁ። ስለዚህ መጨረሻ ላይ ገንዘቤን አምጣ ስትለኝ ምን እከፍላለሁ ብዬ ጠረጠርሁህና አለ የሰጠኸኝን ገንዘብህን ቆፍሬ ቀበርኋት። አሁን ከኔ ምንድነው የምትፈልገው አለ በትንቢት። ትዕቢቱን እንደው ደረቱን ነፍቶ ምንድነው የምትፈልገው አለ መልካም እንደሰራ ሰው። እነዛኞችም አልተኩራሩ፣ በደንብ የታመኑት ምዕመናን። ቢያስታብይ ቢያስታብይ መልካም ስራ ያስታብያል እንጂ ክፋት ያስታብያል? አንዳንዶቻችን እኮ ጀብድ የፈጸምን የሚመስለን ክፉ ስራ ስንሰራ እዚህ አካባቢ አመፀኛ ሰው ካለ ኧረ በሱ መንደር አትሄዱ፣ ምንድን ነው እገሌ ካየ አይለቃችሁም፣ ምን ያደርጋል እንዴ? እንኳን በሌሊት በቀን ማጅራት መጥቶ የሚቀማ እኮ ነው። አሁን ይህንም እንደ መልካም ነገር ይቆጠራል። ይገርማል እኮ ክፋት በመልካም ተተርጉሞ የሚነገርባት ዓለም። ሰው መልካሙን ነገር ትቶ በጎውን ነገር ትቶ በክፉ መታወቅ። የትም ብንሄድ የይለፍ ደብዳቤውማ ትክክለኛው መታወቂያማ ሁለቱ ያገኙትን እኮ ይሄኛው መታወቂያ forged ነው ያለው፣ የትም አያልፍም። ጨካኝ እንደሆነ አውቃለሁ በትዕቢት። ስለዚህ ገንዘብህን ቆፍሬ ፈርቼህ ይኸው ምድር ቀብሬያት ነበረ። ስለዚህ እንካ ገንዘብህን አለ። ያ ባለጸጋ ተቆጣ። ለምን እንደተቆጣ ታውቃላችሁ? አንዱ ብር ቆርቆሮት አይደለም፣ ግን በሶስት ምክንያት ባለጸጋው ይሄን ሰው ተቆጣው። አንደኛ በውሸቱ፣ ሁለተኛ በትዕቢቱ፣ ሶስተኛ በተሳዳቢነቱ። ስንት ነገር ተገኘበት?
ስንት ነገር? ምን ምን ንገሩኝ። የመጀመሪያው ምን? ውሸት። ሁለተኛው ትዕቢት፣ ሶስተኛው ስድብ። እነዚህ የማን ስራዎች ናቸው? የማን ስራዎች ናቸው? ሊቁ አግናጤዎስ ዲያብሎስን ወክሎ የመጣ አመፀኛ ይለዋል። ማንን ወክሎ? ዲያብሎስን ወክሎ። ተመልከቱ፣ እነዚያ የማንን ስም ነው የተሸለሙ ብያችኋለሁ። የራሱ የእግዚአብሔርን ስም ነው የተሸለሙ፣ ቸር የሚለውን። ትዕቢት ደግሞ የማን ስም ነው? ንገሩኝ እንጂ። ትዕቢት የማን ስም ነው? ውሸት የማን ስም ነው? ስድብ የማን ስም ነው? ስለዚህ ይህ ሰው ደግሞ ምንን ተሸልሞ መጣ? ዲያብሎስን ተሸልሞ መጣ ይለዋል። ማን ነው የሸለመው? እግዚአብሔር እኮ አይደለም የሸለመው፣ ወይም ይህ ባለጸጋው አይደለም የሸለመው። በራሱ ተሸልሞ ተሸላልሞ እንደ ካባ ተጎናጽፎት ነው የመጣ። ገና የት አለ ገንዘቡ ሲባል ጨካኝ አለ። በዚያ ላይ በትዕቢት ሌላ ብንጨምርበት ስንፍና አለበት። ደግሞ እንቅልፋም ነው እኮ፣ ይገርማችኋል። ሰው በእንቅልፍ ሲኖር፣ ክፉ ሲሆን፣ ሰነፍ ሲሆን እንኳን ለመንፈሳዊ ስራ ለዓለማዊ ስራም አይመችም። ብዙ ጊዜ ምዕመናን መሬት ካሸነፈችን የመሬት ሐሳብ ይገዛናል። በመሬት እንሸነፋለን። አሁን ይህ ሰው እንዲያውም ምን ይላል አንድ ሊቅ፣ መሬት ጸንታበት ነበረ ይላል። ምን ጸንታበት ነበረ? መሬት። እንደምታውቁት እኛ ሁለቱ ከአንገት በታች ሁለቱ ከአንገት በላይ የሆኑ ባህሪያት አሉን። ሁለት ከአንገት በታች በላይ፣ ሁለት ከአንገት በታች። ከአንገት በላይ ያሉት ሁልጊዜም አሁን ምን ምን ናቸው ብንል ከአንገት በላይ ያሉት የሚባሉት እሳትና ነፋስ ከአንገት በላይ ናቸው። ምን አልኋችሁ? በሞት ንገሩኝ። እሳትና ነፋስ ከየት? ከአንገት በላይ ናቸው። ከአንገት በታች አይኖሩም ማለት አይደለም። ምስጢሩ ምንድን ነው ካላችሁ፣ አሁን ሰው የሚያስበው ውሃና መሬት ከአንገት በታች ነው ያሉ፣ እሳትና ነፋስ ከአንገት በላይ ነው ያሉ። አሁን ሰው ሰነፍ የሚሆን እንደዚህ ገብረ ሀካይ ሀኬተኛ አገልጋይ እንደተባለው የሚሆን ምን ሲሆን እንደሆነ ታውቃላችሁ? ሁለቱ ሲበረቱበት ነው። ውሃና መሬት ከበረቱ በሰው ልጅ ላይ ሰነፍ ይሆናል። ምንና ምን ሲበረቱ? አንድ ሰው በጣም እንቅልፍ ካበዛ ምን በርትቶበታል ማለት ነው? ምን? መሬት። ከተኛ፣ ኧረ መድኃኒዓለም፣ እዚህም የተኛ ሰው አየሁ ከዚህም የተኛ ሰው አየሁ። ይገርማል። ሰው እንቅልፋም ከሆነ ምን በርትቶበታል? ምን ሲበረታ ነው እንደዛ የሚሆነው ካላችሁ መሬት ነው። በቃ መሬት ማለት መውደቅ ነው አይደለ? መሬታዊ ሰው ወደ መሬት የሚያስበው መሬት መሬት የሚለው እንቅልፍ እንቅልፍ የሚለው መሬት ሲያሸንፍ ነው። የሚበርደን ምን ሲሆን ነው? አሁን ለምሳሌ ይሞቃል፣ ይበርዳል። አሁን ይበርዳል፣ ይሞቃል። ምን በርትቷል ማለት ነው? እሳት። እሳት ሲበረታ ይሞቀናል። ነፋስ ሲበዛ ብን ብን ያደርገናል። እዚህ ተቀምጠን ምን አለ ቄሶች ቶሎ ቢለቁን ወደ ቤታችን ብንሄድ ብለን ጓዳ ያስገባናል ሐሳብ። ምን አለ አሁን በዕለተ ሰንበት ስንት ጉዳይ አለብን እዚያ ምንሄደውን። አንዳንዱ ዕቁብ ይቆጥራል። ከዚህ በህሊናው ቀፎውን እዚህ አስቀምጦ ሲም ካርዱ ዕቁብ ጋር ነው ያለው፣ ወይ እድር ጋር ነው ያለው፣ ወይ ከሆነ ቦታ ነው ያለው። ይሄ ምን ሲበረታ ነው? ነፋስ። ምን ሲበረታ ነው? ነፋስ ሲበረታ ከዚህ ተቀምጦ አሜሪካ ብሄድ ይላል። አሜሪካን ይስላታል በምናቡ። አንዳንዱ ጀግና ሐሳቢ ደግሞ እዚህ ተቀምጦ መንግስተ ሰማያት ብገባ ብሎ በምናቡ በነፋስ ሰረገላ ተጭኖ መንግስተ ሰማያትን ጎብኝቷት ይመጣል። ሁለቱ ከአንገት በላይ ናቸው ማለት ነፋስ ከአንገት በላይ ነው ማሰብ ማለት ነው። ሆድ አያስብም። አሁን ብዙ ሰው በሆዱ እያሰበ ነው ችግሩ። ሆድ አያስብም። እናንተ በሆዳችሁ ነው በአእምሯችሁ ነው የምታስቡ? በሆዱ የሚያስብ ሁልጊዜም ሆዳም ነው። የሚገርማችሁ በሆድ አይታሰብም ሲጀመር። አይምሮን ለሆድ ማስገዛት ይቻል ይሆናል እንጂ ሆድ አያስብም። ሆድ ስራው መሸከም ነው። በቃ ይገባል፣ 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 ቻል እያልን እንጭናለን። ኧረ በቃኝ አይልም፣ ዝም ብሎ ይሸከማል። በቃ የሆድ ስራው ማሰብ ሳይሆን ይሄኛው ሀሳባችንን አይምሯችንን ከዚህ ወደዚህ ስናወርደው ይሄኛው የነገረውን ሆድ ዝም ብሎ ይሸከማል፣ ይሸከማል። በቃ ዛሬ ዝም ብሎ ሁሉ መላጣ ሆነ። የፀጉር እንዳይመስላችሁ የሆድ መላጣ፣ ጨጓራ ይላል ዝም ብሎ ጨጓራዬን አሞኝ እንደዚህ ባክቴሪያ፣ ምንም ባክቴሪያ እኮ የለብህም ማርያምን፣ ምንም። ታዲያ ምንድን ነው ባክቴሪያው? ያግበሰበስከው ያ እኮ ነው። ሁሉ ለሆድ የተገዛንበት መሬት ያሸንፎን የበላ ነው የጠጣ ነው። እስኪ አሁን እንዲያው እውነት ለመናገር ጨጓራ አሁን እንዲያው ሊቃውንቱን ዛሬ ማታ እንዲያው ይገርማችኋል። ይሄ ጉባኤ ቃናውን፣ ዛምላኬውን፣ የሚበዝሁን፣ ዋዜማውን መወድሱን ሲቃኙት፣ እንዲሁ ሲያወርዱት፣ ሲያረቁት፣ እንዲህ ቁመው እግራቸው ሳያጥፉ እንዲሁ ዝም ብለው ስብሐተ ነግሁን ይገርማቸዋል። ዳዊቱን እያስተዛዘሉ፣ አይ ያሬድ አፌ ቁርጥ ይበልልህ በእውነት። ይህን ሁሉ ሲሆኑ 24 ሰዓት ይጮሃሉ። አንድም እኔ ብዙ ጊዜ ጨጓራ ያለበት ሰው፣ በእርግጥ የኔ ቢጤም ደግሞ በቤተ ክርስቲያን ያለ ሆኖ ጨጓራ ያለበት ብዙ አለ። ለምን እንደሆነ ታውቃላችሁ? ያው እንደዚያ እንደዚያ ስለሚሆን ነው። ግን አብዛኛው የሚጾም፣ የሚጸልይ፣ በእግዚአብሔር ሐሳብ የሚኖር፣ ቤተ ክርስቲያንን የሚያገለግል፣ የሚቀድስ፣ የሚወድስ፣ እንኳን የሚቀድስ የሚወድስ፣ የሚያስቀድስ የሚያስወድስ፣ አብዛኛው ሰው እኮ ጤነኛ ነው። በምኑ ስለሚያስብ? በሆዱ ሳይሆን በአይምሮው ስለሚያስብ። በአይምሮው ሲያስብ አይምሮው ይሄዳል። ከመሬት አልፎ ሰማየ ሰማያት ይመጥቃል። ብጾም ብጸልይ ሰማየ ሰማያት አርጋለሁ፣ የማታልፍ መንግስት ወርሳለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ የሚለውን ስም እሰማለሁ፣ ድምፅ እሰማለሁ ብሎ ያሰበ ሰው እሱ እንኳን ራሱ የሚያስበው ባይምሮ ነው። ምን ለማለት ነው? ከአንገት በታች ሁለት ናቸው ሲባል ሰው ከተኛ መሬት በርትቶበታል፣ ከበረደን ውሃ በርትቶብናል፣ ከሞቀን እሳት በርትቶብናል፣ ሐሳብ ካበዛን ነፋስ በርትቶብናል። ይሄ ነው ጠባያችን አይደለም? ስለዚህ አንዳንድ ሰው እንዲህ ዝም ብሎ ቁጭ እንዲህ እያወራችሁትም ይሄዳል። እንዴ ተመለስ እንጂ የት ሄደህ ነው ትሉታላችሁ አይደለ? ያን ጊዜ ምን በርትቶበታል ማለት ነው? ነፋስ አሸንፏል ማለት ነው። ነፋስ ሲያሸንፍ በምንድን ነው የሚረጋጋው? በምንድን ነው የሚረጋጋው ነፋስ? አሁን በጣም ኃይለኛ ነፋስ ቢነሳ በምንድን ነው የምታጠፉት ነፋስን? መጥፋት ይችላል ነፋስ? ይችላል፣ ይችላል። አይችልምም አትበሉ። የማይቻል ነገር የለም በእግዚአብሔር ዘንድ። እንዴት እንደሚጠፋ አናውቅም ነው የሚባል እንጂ አይጠፋም አይባልም። ይጠፋል። እሳት ሲበረታ ለምሳሌ ነፋስ እናገኛለን አይደል? እንደ ዶሮ ክንፋችን ወይ ሞቀኝ ብለን ጥላ ቦታ ስንሄድ፣ ያ ነፋስ አለበት ቦታ ስንሄድ በምን ቀዘቀዘ ማለት ነው? በነፋስ ወይም ውሃ እንጠጣለን። እነዚህ አራቱ ተስማምተው ነው የሚኖሩት። የሚገርመው ገብረ ሀካይ ግን ይላል መሬት በርትታበታለች። ምንን ያመለክታል? ስንፍናን። ከዚያ ምን አለ? ስንፍናውን በምን መሸፈን ጀመረ? በስድብ። በምን ሸፈነ? በሐሜት፣ በትዕቢት። በምን ሸፈነ? በውሸት። ይህንን ሲለው ባለጸጋው ምን አለው? አንተ ሰው አለው፣ በውኑ አለው፣ ተአምረኒኑ ከመ ብእሲ ድሩካነ፣ በእውነት እኔን ጨካኝ እንደሆን ታውቀኛለህን? በእውነትስ ደግሞ ያልዘራሁትን የማጭድ ነኝን? የት ታውቀኛለህ? ብዙዎች እኮ ስለማያውቁን ነው የሚያውቁን መስለው የሚመሰክሩብን። የት ታውቀኛለህ? አታውቀኝም በላልና መጨረሻ ሽልማቱ አንተ ክፉ ባሪያ፣ ክፉ አገልጋይ፣ ገንዘቤን ባልወሰድህ እንደዚህ የምትቀብረው ነግደህ ወጥተህ ወርደህ የማታተርፍ መሆንህን ካወቅህ ለምን ገንዘቤን ተቀበልህ? ለሌላ ሰው ሰጥቼ ገንዘቡን ብዙ ድሃ የሚረዳበትን፣ ብዙ የተራበ የሚበላበትን፣ ብዙ ተነግዶ የሚተረፍበትን ለምን እንደዚህ ያደረግ አለና መጨረሻ ሽልማቱ ምን ሆነ መሰላችሁ? በእውነት ይሄንን ሰው አለ፣ ጃንደረቦቹ አሉ ዙሪያውን ያሉ፣ ይሄንን ሰው ወስዳችሁ ገንዘቡን ቀሙ አለ። በጥቂት አለመታመን መቀማትን ያመጣል። ገንዘቡን ቀሙት። ይሄንን ገንዘብ ወስዳችሁ ንሥኡ ዘንተ መክሊተ ወወሀብዎ ለዘቦቱ 10 መክሊት፣ ይሄንን ወስዳችሁ 10 ላለው ሰው ስጡት አለ። ያን ጊዜ ገንዘቡን ተቀምቶ 10 ላመጣው ሰው ተሰጠ። ስንት ሆነለት ማለት ነው? ያኛው ስንት ሆነለት ማለት ነው? ውይ እነሱም ባረገኝ በእውነት 11 አገኘ ባንዴው። አምስት ተቀብሎ ስንት አተረፈ ማለት ነው? ስድስት። አምስት እኮ አይደል? አምስትማ መጀመሪያ ይዞት የመጣ ነው። ከዛ እንደገና አንድ ጨመረለትና ስንት አደረገለት? ስድስት። ለምን? በጥቂቱ ስለታመነ። ያኛውን መጨረሻ ምንድን ነው? ውሰዱና ጥርስ ማፋጨት ወዳለበት ወደ ጨለማው ቦታ ውሰዱት ተባለ። ይሄ ነው የመጨረሻው። የክፉ ሰው ውጤቱ ይሄ ነው። ምን ማለት ነው? ትንሽ አንድ 3 ደቂቃ ልውሰድባችሁ። ምንድን ነው ሐሳቡ ነው? በጥቂት መታመን ማለት እንግዲህ አባቶቻችን እድሜ ለእነሱ ይሁንልንና በሚገባ አመስጥረው ተርጉመውታል። እንግዲህ አምስት መክሊት የተቀበለ አለ፣ ሁለት መክሊት የተቀበለ አለ፣ አንድ መክሊት የተቀበለ አለ። እያንዳንዳችን ስንት መክሊት ተቀብለናል የሚለውን ራሳችን ማየት ያስፈልጋል። አምስት መክሊት የተቀበለው በአምስቱ ወስዶ ወጥቶ ወርዶ አተረፈ ማለት አምስት መክሊት የተባለው አሁን በቤተ ክርስቲያን የሚተረጎመውን ሰዓት ስለሌለን አልነግራችሁም። አምስት መክሊት የሚገርመው ለዚህ ለክፉውም ቢሆን አንድ ለተሰጠውም አምስት ተሰጥቶታል። በብዙ አነጋገር አምስት መክሊት ማለት አምስቱ ህዋሳት የተሰጡን እኛ ነን። በቃ ምን የተሰጠን? ስንት የተሰጠን? አምስቱ ህዋሳት የተሰጡን እኛ። በእነዚህ በአምስቱ ህዋሳተ አፋ አምስት ሌላ ህዋሳተ ውስጥ ነግደን ማትረፍ እንዳለብን የሚያሳይ ትምህርት ነው። ከኔና ከእናንተ ጋር የተያያዘውን ብቻ ነው የምነግራችሁ፣ ሌላውን እንተው። አምስቱ ህዋሳተ አፋ ማለት ምንድን ነው ካላችሁኝ፣ ዓይን አለን፣ ጆሮ አለን፣ አፍ አለን፣ እጅ አለን፣ እግር አለን። ስንት ናቸው እነዚህ? ስንት ናቸው? አምስት ተሰጠውናል። በእነዚህ ወጥተን ወርደን ስንት ማትረፍ አለብን? ሌላ ስንት ማትረፍ አለብን? ሁለት እግር አለን። አሁን ስንት እግር ሊኖረን ይገባል ማለት ነው? ስንት እግር ይኑረን ነው? ልክ እኮ ናችሁ። አራት እግር መኖር አለብን። ምን ነው ከብት ልታረገን ነው እንዴ ልትሉኝ ነው? አራት እግር፣ ሁለቱ የውጭ ናቸው፣ ሁለቱ የምን ናቸው? የውስጥ። ተመልከቱ፣ የውጭ እግር አጉዞ አመጣን። ወደ የት? ወደ ቤተ ክርስቲያን ሲያመጣን ምን ይሁነን? ስንመጣ በስጋዊ እግራችን እየተጓዝነ መንፈሳዊ እግራችን ጋር ተዋህደው እንዲኖሩ ነው። መክሊት ማለት እግር ትልቁ ስጦታ ነው ባጭሩ። እጅ ትልቁ ስጦታ ነው። እጅ እንዲያጨበጭብ ነው የተሰጠ። ምጽዋት እንዲመጸውት ነው የተሰጠ። የእጅ መክሊት ነው ራሱ። ምን ማድረግ? አንድ እጅ ሁለት እጅ ነበረን። ሁለት እጅ የነበረን አራት እናደርገዋለን። እንዴት አድርገን? ይሄኛው የሚታየው እጃችን ሲመጸውት ውሳጣዊ እጅ ይባላል። አተረፍንበት ማለት ነው። እጅ የሰጠን እግዚአብሔር ምጽዋት እንድንመጸውትበት ነው። አይናችን እንቅፋት እንዳይመታን እያየን ወደ ቤተ ክርስቲያን እንድንመጣ ተሰጠን። ትልቅ መክሊት ነው ይሄ። መጻሕፍት እንድናነብበት የተሰጠ መክሊት ነው አይናችን። አይናችን ይህንን መንገዱን እያየ ቤተ ክርስቲያን ካደረሰን አትርፈንበታል ማለት ነው። ጆሮአችን ቤተ ክርስቲያን ጉባኤ አለ ሲባል ሰማነ። ጉባኤ አለ እንዴ? አዎ። ምኑ ሰማ? አፋዊ ጆሮአችን። ከዚያስ መጥተን ጉባኤ አለ የሚለውን ሰማንና ቅዳሴ አለ የሚለውን ሰማንና ታምር ይሰማል የሚለውን ሰማንና መጥተን ታምሯን ሰማን፣ ቅዳሴውን አስቀደስን፣ ወንጌሉን ተማር። ውሳጣዊ ጆሮአችን ደግሞ አሁን ማንን እየሰማ ነው ያለ ማለት ነው? ማንን እየሰማ ነው? እግዚአብሔርን ይሰማል ማለት ነው። አፍንጫችን ሲያሸቶ የዋለ ሌላ ነገር ነው። በዚህ ሲመጣ መንፈሳዊ አፍንጫ ይሆናል። አንደበታችን ብዙ ነገር ሲናገር ነበረ። እውነት ነው። ቤተ ክርስቲያን ጉባኤ አለ የሚለውን መቼም ሰው ባፉ ነው የሚነግረን አይደል? ባይኑ አይነግረን መቼስ በምኑ ይነግረናል? ይሄንን የተናገረ ስንመጣ ደግሞ መንፈሳዊ ስራ ይሄኛው አፋዊ በውጭ ያለው አፋችን መክሊቱ ከዚህ መጠን ምን እንላለን? እኛ የእግዚአብሔርን ቃል እንናገርበታለን፣ እናንተ እልል ትላላችሁ። ማትረፍ ማለት እኮ እሱ ነው። አምስቱ ህዋሳተ አፋ እንደገና ቤተክርስቲያን መጥተው አምስት ያተርፉና በድምሩ ስንት ይሆናሉ? 10 ይሆናሉ። እነዚህን እግዚአብሔር ምን ይላል? አንተ ይላል በጥቂቱ ታምነሃልና በብዙ ሾመሃለሁ። በጥቂቱ መታመን በአፋዊ በዚህኛው እጅ የታመነ ዘላለም እጅ አለን ማለት ነው። በሚበሰብሰው እጃችን የዘላለም እጅ ይሰጠናል። በሚበሰብሰው እግራችን የዘላለም እግር ይሰጠናል። በሚበሰብሰው በሚፈርጠው አይናችን እግዚአብሔርን በማየት ድንግልን በማየት ቅዱሳኑን በማየት ቅዱሳት መጻሕፍትን በመመልከት የማያልፍ የዘላለም የማይፈርጥ ውሃ የሚተሸከመው አይን አይደለም። አንድ ጊዜ ከተሰጠ የማይነሳ የማያለቅስ የማያዝን አይን የዘላለም አይን ይሰጠናል። እሱ ነው እኮ ማትረፍ ማለት። በጥቂቱ ስንታመን ይሄን ነው የምናገኘው። አሁን የሚያየው አይናችን ክፉ በጎ ያያል። አሁን የሚሰማው ጆሮአችን ክፉ በጎ ይሰማል። በዚህኛው ጆሮ በትክክል ከተጠቀምንበት የማያልፍ የዘላለም ጆሮ ማለት ሌላ ድምፅ የማይሰማበት ቅዱሳንን ብቻ የሚሰማበት ስብሐተ መላእክት ብቻ የሚሰማበት ወርሰን በዚያ ስንኖር ጆሮአችን አንድ አይነት ብቻ ነው የሚሆነው። አሁን እኮ እዚህ እኔ እየተናገሩ ሌላም ሰው ሲናገር ትሰማላችሁ አይደል? ዞር ትላላችሁ። የለም እዚያ ቦታ ላይ በጥቂት ስንታመን መድኃኔዓለም ክርስቶስ በፈቃዱ ዛሬ በሕይወተ ሥጋ ሳለን የሰጠን አካላችን አምስቱ ሕዋሳቶቻችን መልካም ስራ ስንሰራባቸው እጥፍ ማትረፍ ማለት እሱ ነው። መክሊት ነው ይሄ። ባለጸጋው ነጋዴው የተባለ እግዚአብሔር ነው። እሱ ነው ይህን ሁሉ መስጠት የሚችል፣ አካል ዘያአክል የሚበቃ አካልን የሰጠን በእውነት። ስለዚህ አምስት መክሊት የተሰጠው የተባለ አምስቱ ህዋሳት ያሉት ሰው ነው። ሁለት መክሊት የተሰጠው ማለትስ፣ ሁለት መክሊትም የተሰጠው መጻሕፍት የሚተባበሩበት ሁለት መክሊትም የተሰጠው ማለት ያው ሰው ነው ራሱ። ግን ምንድነው ሁለት መክሊት? ብሉይ ኪዳንና አዲስ ኪዳን ነው የተሰጡ ለኛ። ሁለት መክሊት ማለት እሱ ነው። በአምስቱ ህዋሳቶቻችን ብሉይ ኪዳን ቅዱሳት መጻሕፍት፣ ሐዲስ ኪዳን ቅዱሳት መጻሕፍት፣ እነዚህን መጀመሪያ እናውቃቸዋለን፣ እንማራቸዋለን፣ እንተረጉማቸዋለን። ከዚያ በኋላሳ ሁለት የተሰጠው ስንት ነው የሚያተርፋልን? ሁለት አይደለ? ብሉይ ኪዳንና አዲስ ኪዳንን የተማረ ሰው ከዛ በኋላ ደግሞ ማለት ነው አራት መክሊት ማለት አራቱ መጻሕፍት አራቱ ጉባኤያት ማለት ነው። ምን ምን ይወልዳሉ? ብሉይ ኪዳንና አዲስ ኪዳን መጻሕፍተ ሊቃውንትና መጽሐፈ መነኮሳትን ይወልዳሉ ማለት ነው። አራት መክሊት ማለት ሁለት የተሰጠው ማለት አራት መክሊት የተባሉ ብሉይ ኪዳን፣ ሐዲስ ኪዳን፣ መጽሐፈ ሊቃውንት እና መጽሐፈ መነኮሳት፣ እነዚህ አራት ገንዘቦች የተባሉ እነዚህ ናቸው። ባለ አንድ መክሊት የተባለውስ ምንድን ነው? ባለ አንድ መክሊቱ ሃይማኖት ያለው ሰው ነው። ሃይማኖት ያለው ሃይማኖት ነበረው። እነዚህ ሁለቱም ወጥተው ወርደው አምስትም ያተረፈው ሁለትም ያተረፈው ሃይማኖት አላቸው። ይህን ሁሉ እንዲሸለሙ ያደረጋቸው ሃይማኖታቸው ብቻ አይደለም፣ በሃይማኖታቸው ላይ መልካም ምግባር ቢሰሩበት ነው። ይሄኛው አንድ ቆፍሮ ቀበረ ማለት ሃይማኖት ተሰጥቶታል፣ ሃይማኖት አለው። ግን ሃይማኖት እያለው ሳይወጣ ሳይወርድ እውቀት ሃይማኖት አለው። ግን ያንን ቆፍሮ ቀበረ ማለት ሃይማኖትን በጾም፣ በምግባር፣ በትህትና፣ በፍቅር፣ በስግደት፣ በጸሎት አስተባብሮ ያልያዘ፣ ዝም ብሎ ሃይማኖት አለ ብቻ እያለ የሚፎክር፣ ስራ ማይሰራ። ልክ እንደዚህ ዘመን አንዳንዶቻችን እኮ በጣም ግብዳ ግብዳ መስቀል አንገታችን ላይ ያለ፣ በጣም ትልልቅ መስቀል፣ ግን ስንጠየቅ የሃይማኖት መልካም ስራ ላይ ግን ችግር ያለብን፣ አሁን ብንናገርም የእናንተ ነገር ፋራ ነው የምትሉን፣ ለወጣቱም እንቅጭ እንቅጩን ብንነግረው ሙድ ያልገባው ሰባኪ መጣ ነው የምትሉ፣ ሴቶችም ብንነግራችሁ ደግሞ ዛሬ ስለኛ ሊያስተምሩ ነው የመጡ ነው የምትሉ፣ ሃይማኖት ያለን የምንመስል ምግባር ግን የሌለን። አንድ መክሊት የተባለች ሃይማኖት ብቻ ያለው ሰው ባለ አንድ መክሊት ነው። ወዳጅ፣ ሃይማኖት አለኝ ብቻ በማለት መሸለም አይቻልም። ምን ያስፈልጋል? ምግባር ያስፈልጋል። ዋናው እሱ ነው። ቀበረው አለ። ሃይማኖት በምግባር ካልተገለጠ፣ በስራ ካልተተረጎመ ሃይማኖት ንባብ ነው፣ ስራ ትርጓሜ ነው። ሃይማኖት በስራ ነው። አሁን ለምሳሌ እኛ የተዋሕዶ ልጆች ነን። እውነት ሐሰት ንገሩኝ። ነን አይደለንም? የተዋሕዶ ልጆች ነን። ምናችን ነው ይሄ? ተዋሕዶ ምናችን ናት? ምናችን ናት? ሃይማኖታችን። ተዋሕዶ ሃይማኖታችን ናት ካልነ የተዋሕዶ ሃይማኖት ደግሞ ምን ይጠይቃል? ማስቀደስ አይደል? ማስቀደስ ስለሚጠይቅ ምን ልንል መጣን? ልናስቀይስ፣ ልናስቀድስ። ከዚያስ ማሕሌት ልንቆም። የማን ስርዓት ስለሆነ? የተዋሕዶ። ግን ኦርቶዶክስ ነኝ እኔ ሃይማኖቴ አንዲት ናት ብሎ ተኝቶ ሚያድር፣ እማያስቀድስ፣ እማይመጸውት፣ እማይዘክር፣ እማይማር፣ ወንጌል ማይሰማ፣ ይሄ ባለ አንድ መክሊት ይባላል። በጣም ሊቃውንት አባቶቻችን ተርጉሞ ያስቀመጡትን ትቼ አሁን ለእኔና ለእናንተ የሚሆነው ነው እየነገርኳችሁ ያለሁት። ስለዚህ ሃይማኖት አለኝ ብቻ በሚል የሚፎክር፣ መልካም ስራ ማይሰራ እሱ ጨካኝ ነው አለ። ጨካኝ ይላል። እንዲህ ሃይማኖት አለኝ ምን ይነካኛል? ጉንፋን ሲይዘው እውነት እንዲያው እያመለኩህ ይላል። አንድ ቀን እኮ መጥቶ ጸበል ጠጥቶ ማያውቀው፣ አንድ ቀን በድንግል በስሯ ተማጽኖ ማያውቀው፣ ግን ኦርቶዶክስ የሚመስል። አሁን በዚህ ሰዓት ስራ የሚሰራ ሰው ይኖራል። እናንተ ሞኝ ስለሆናችሁ አይደለም፣ እኛም ሞኞች ስለሆንን አይደለም። ግን የተሰጠን መክሊት አለ፣ ያን ማትረፍ ስላለብን ነው። በጥቂት መታመን ማለት ሃይማኖታችንን አጠንክረን ወደ ምግባር ቀይረን፣ የተጣላን ታርቀን፣ የቀማን መልሰን፣ የበደልን ክሰን፣ ይቅር ብለን የምንኖረው እሱ ነው። መክሊት ማለት እሱ ነው። የይቅርታ ልብ፣ የሰላም ልብ። መክሊት ጥቂት በጥቂት ታምናል ማለት በዚህ ምድር ላይ ሳለህ ከሰው ጋር የምታደርገው ኑሮ፣ በትዳር መታመን። ስንት ትዳሮች ናቸው እኮ የሚታሙ።
ስንት ትዳሮች ይታመሳሉ መሰላችሁ? መተማመን ጠፍቶ በጥቂት ባል ሌላ account ነው ያለው፣ በጥቂቱ ገንዘብ መታመን ያልቻለ ሚስት ሌላ account አላት። ነገ ዞር በይ ቢለኝ ለምንም ለምንም እያለች ለሽንኩርት ሲሰጣት ሌላ account ከፍታ የምትደብቅ ሴት። በጥቂቱ ገንዘብ ያልታመንሽ በብዙ ልትሸሚ አትችይም። ደግሞ እሷም ደግሞ ነገ ብፈታት እንኳን ይላል ደግሞ ያው ሀሳቡ ይገባችኋል። እሷ ማታውቀው ሌላ account በገንዘቡ በዚህ በድቃቁ ሳንቲም ያልታመንኸው፣ ለልጆች ያልታመነው፣ ለልጆችሽ ያልታመንሽው በእግዚአብሔር ዘንድ እንዴት መታመን ይቻላል? በጥቂት መታመን። ትዳር እኮ ጥቂቱ ነገር ነው በእግዚአብሔር ዘንድ። ጥቂቱን ግን ትልቅ ማድረግ እንችላለን። ልጆችን ማሳደግ እኮ ጥቂቱ ነገር ነው። ጥቂቱን ግን ትልቅ እናደርገዋለን። የተሰጡን መክሊቶቻችን ናቸው። ልጆቻችን ሃይማኖታቸውን ጠንቅቀው አውቀው እንዲኖሩ ማድረግ ይሄ መክሊት ነው። ይሄን መጠቀም ያስፈልጋል። እግዚአብሔርን እንዲያውቁ ማድረግ እኛ የምንጠቀምባቸው እንድንጠቀም ሃይማኖታችንን አውቀን ሃይማኖታቸውን አውቀው እንዲያድጉ ማድረግ። ልጆቻችን መክሊቶቻችን ናቸው። ሚስቶች ባሎቻችሁ ለእናንተ መክሊት ናቸው። በጥቂት እንድታመኝለት የተሰጠሽ እሱን ከክፉ ወደ መልካም እንድታመጪው ቤት ሲመጣ ውጭ ቆይቶ ሲመጣ ክምር የፈጀ ዝንጀሮ መስለሽ ከምትጠብቂው ፈተት ብለሽ እንዲያው በሰላምህ ነው እስካሁን ያመሸህ ብለሽ መቀበል፣ ይሄ እኮ ትልቅ ነገር ነው። አንተም እንዲያው እንደምነሽ ቱቦውን ያለው ከዚህ ጋር፣ እንደምነሽ ሚስቴን ያለው ከዚህ ጋር፣ እንደምነሽ ቱቦ የሰካራም አልጋ እያለ በየፖሉ እንዲያው ዝም ብሎ ሲጠጣና ሲሰክር ያደር እንደዚህ አይነት አንተም መክሊትህን በጥቂቱ ገንዘብ እግዚአብሔር የሰጠህን ገንዘብ ልጆችን እንድታሳድግበት፣ ሚስት እንድታስደስትበት፣ ዝክር እንድትዘክርበት እንጂ ከሌላው ጋር እንድትፈነጭበት አይደለም። በእውነት እኮ ግዴታ ነው። ጥቂት ነገር እግዚአብሔር ሲሰጥህ፣ ሀብት ሲሰጥህ፣ ሀብት ሲሰጠን ሰዎቹን የምናጠፋበት ኃጢአት የምንሰራበት መሆን የለበትም። በምድር ላይ ያለው ገንዘብ ተጨምቆ ምዕመናን በዓለም ላይ እንኳን ያንተው ትንሹ በዓለም ላይ ያለው ገንዘብ ከምድር እስከ ሰማይ ያሉት ሀብታት ተጨምቀው መንግስተ ሰማያትን ለማየት አይደለም ገብቶ ለመኖር አንድ ጊዜ ዓይንን ክፍት አድርጎ ለማየት ዋጋ አይሆንም። እውነት ሐሰት? እውነት ሐሰት? ስለዚህ በጥቂቱ ከታመነ፣ በምድራዊ ትዳር ከታመነ፣ ሰው በትዳሩ ካልታመነ ለእግዚአብሔር አይታመንም። በነገራችን ላይ ሃይማኖት በራሱ ትዳር ነው። እግዚአብሔር እኮ ትዳር ነው። እግዚአብሔር እኮ ልጅ ነው። እግዚአብሔር አባት ነው፣ ልጅም ነው። እግዚአብሔር ኑሮ ነው፣ መኖሪያም ነው። እግዚአብሔር እምነት ነው፣ መታመኛም ነው። እግዚአብሔር ጥቂትም ብዙም ነው። እግዚአብሔር ጥቂት ሲሆን ብዙ ይሆናል። ለኛ ጥቂቱን ያበዛዋል ማለት ነው። በሌላ አነጋገር እግዚአብሔር ብዙም ጥቂትም ነው። ደግሞ እኛ ብዙ አለን ስንል እግዚአብሔር ደግሞ ጥቂት ያደርገዋል። ስለዚህ በጥቂቱ ነገር እንታመን። ምዕመናን፣ ምን አስጨነቀን ለዚህ ዓለም? በእውነት ትናንት አብሮን የነበረው ጠዋት አብሮን ሻይ ሲጠጣ ነው የለም እየተባለ ከሰዓት መርዶ በምንሰማበት በጥቂቱ ህይወታችን፣ አረ ሌላ ዓለም አለ ወዳጄ፣ ወደ ጌታ ደስታ ግባ የምንባልበት ዓለም አለ። ወደ ጌታ ደስታ ግባ የተባለ በብዙ ላይ ሾመሃለሁ፣ በመንግስተ ሰማያት ላይ መሾም ነው። እሱ ነው የትምህርታችን ዋና ግቡ፣ target ኡ እሱ ላይ ነው። ወደ ጌታ ግባ፣ ወደ ጌታ ደስታ ማለት ወደ ክርስቶስ ደስታ፣ ወደ ጌታ ደስታ ሲባል የመጀመሪያው ደስታ እግዚአብሔርን ማወቅ ነው። ከዚያስ እግዚአብሔርን ሲያውቁ ደግሞ መንግስተ ሰማያት ይገባል ማለት ነው። ወደ ጌታ ደስታ። እውነት ጌታ በመንግስተ ሰማያት ገብቶ ወይም ደግሞ መንግስተ ሰማያትን ፈልጓት እሱ የሚደሰትበት ሆኖ ማለት እኮ አይደለም። ወደ ጌታ ደስታ ማለት በጥቂቱ የታመነ ሰው ሊኖርባት እግዚአብሔር የፈቀደለት የሰው ልጅ የደስታ ቦታ ማለት ነው። ወደዚያ ግባ። ይሄ ነው አንተና እኔን የሚጠብቀን እህቴ፣ ይሄ ነው አንቺና እኔን የሚጠብቀን። ይሄን እርግፍ አድርገሽ ተይው። ታማኝ ሁኚ፣ ታማኝ ሁን። አባቶችም እንዲሁ አልቅሱ፣ ተክዙ፣ እዘኑ። እንባችሁ የእናንተ እንባ አደራ ነው፣ መክሊት ነው ይሄ ለእናንተ። እንዲያውም ምን ይላል ሊቁ? የካህናት እንባና የሴቶች እንባ ቅድመ እግዚአብሔር ይደርሳል ይላል። ደግሞ እንዲያስልሽ እንዲያው የወጭ ሲያንስሽ ሁሉ እሪ እያልሽ ወደ እግዚአብሔር ይደርሳል እንዳትይ፣ እሱ አይደለም። በኃጢአት ምክንያት በበደል ምክንያት የሚመጣ ሴቶች የሚያለቅሱት እሱን በማን አይተኸዋል ካልኸኝ ይላል ሊቁ፣ በራሔል አይተነዋል ይላል። የካህኑንስ በዘካርያስ አይተነዋል ይላል። ለዚህ ነው ሊቁ አባ ጊዮርጊስ ዘጋስጫም በመጽሐፈ ምስጢር ላይ ካህናተ ምስጢር ብክዩ ወላህዉ እስመ መንበረ ጴጥሮስ አንቀልቀለት ይላል። እናንተ የምስጢር ካህናት ቤተ መቅደሱን የምታገለግሉ ሁልጊዜ መንበሩን ዙፋኑን ከባችሁ ቅዱስ ቅዱስ የምትሉ በዕጣኑ ላይ በጽናው ላይ ዕጣን ጨምራችሁ ወደ እግዚአብሔር የእግዚአብሔርን ሐሳብ ወደ ሕዝቡ የሕዝቡን ልመና ወደ እግዚአብሔር የምታደርሱ የምስጢር ካህናት ብክዩ አልቅሱ አለ። ለምን ይልና ሲገልጠው የጴጥሮስ መንበር ተነዋውጧልና ይላል። የጴጥሮስ መንበር ማለት መቀመጫ ወንበር ማለት አይደለም። የጴጥሮስ መንበር ማለት የምእመናን ልቡና ማለት ነው። ጴጥሮስ ያስተማራቸው ያሳመናቸው ምእመናን፣ ሐዋርያት ያስተማሯቸው ምእመናን በጥቂቱ መታመን አቅቷቸው ተነዋውጠዋል በክፉ ስራ። ዓለም ሲለው የነበረን አልደግመውም። ስለዚህ በጥቂቱ ያልታመኑ ምእመናን ሲነዋወጡ ካህናት አልቅሱ፣ እናልቅስ፣ በቻልነው መጠን እንዘን። የኛ ደስታ ለሐዋርያትም የነገራቸው ይሄን ነው። በዮሐንስ ወንጌል ምዕራፍ 16 ላይ ሐዘናችሁ ምን ይሆናል ነው ያለ፣ ፍጹም ደስታ ይሆናችኋል ነው ያለ። ስለዚህ ፍጹም ደስተኛ ሆነን ለመኖር ወደ ጌታ ቤት ግባ፣ ወደ ጌታ ደስታ ግባ ለመባል የኔና የእናንተ ሐዘን ደስታ ነው። እኛ ስናዝን ደስታ ነው። በምድር ላይ ማዘን ማለት መደሰት ማለት ነው። ገልብጣችሁ ስሙት። አሁን ፊቱ የጠቆረው ሁሉ በኋላ ጠቁሮ የሚኖር አይደለም። ይሄ ፊት ሌላ ነው፣ ያኛው ፊት ሌላ ነው። የዛሬ ፊትሽ ሌላ ነው፣ የዛሬ ፊትህ ሌላ ነው፣ የዚያኛው ፊታችንም ሌላ ነው። ያን ለመሆን ግን በጥቂቱ መታመን ያስፈልገናል። በጥቂቱ ታምነን ንስሐ ገብተን ስጋውን ደሙን ተቀብለን እንድንኖር የአምላካችን መልካም ፈቃዱ ይሁንልን።